የአዲስ አበባ ፖሊስ ጠቅላይ መምሪያ የቤት ሰራተኛዋን በመግደል ሁለት ሕፃናትን አግተው 10 ሚሊዮን ብር የጠየቁ አጋቾችን በቁጥጥር ስር አውሎ ሕፃናቱን ለቤተሰቦቻቸው ማስረከቡን አስታውቋል። 30 ሰኔ 2017 ዓ.ም በአቃቂ ቃሊቲ ክፍለ ከተማ ወረዳ 1 ዓለም ባንክ ቅዱስ ገብርኤል ቤተ ክርስቲያን አካባቢ ከቀኑ ለ12 ሩብ ጉዳይ ላይ የቤት ሰራተኛ የሆነችው ሀብታሙ ወርቁ በመኖሪያ ቤት ውስጥ በስለት ተወግታ መሞቷን እንዲሁም የ10 እና የ7 ዓመት ዕድሜ ያላቸው ሕፃን እምነት አሽናፊ እና ጄሊ አሽናፊ መጥፋታቸው ለአዲስ አበባ ፖሊስ ጠቅላይ መምሪያ ሪፖርት ይደርሰዋል። ጠቅላይ መምሪያው የፎረንሲክ የምርመራና የክትትል ቡድን አባላትን አደራጅቶ ወንጀል ወደ ተፈጸመበት ስፍራ በመላክ ማስረጃዎችን በማሰባሰብ የምርመራ ስራውን መጀመሩን የጠቅላይ መምሪያው የሕዝብ ግንኙነት ዳይሬክተር ኮማንደር ማርቆስ ታደሰ ገልጸዋል። የሟች ማንነት እንጂ የገዳይ ማንነት አለመታወቁ ሀብታም ወርቁ ማን ገደላት? ሕፃናቱስ የት ተሰወሩ? ለሚለው ጥያቄ ምላሽ ለመስጠትና ወንጀል ፈጻሚውን በቁጥጥር ስር ለማዋል እንዲሁም ሕፃናት ለማግኘት ክትትሉ ቀጥሏል። ክትትሉ በቀጠለበት ሂደት መንግስቱ ደለሰ የተባለ ግለሰብ ለሕፃናቱ ወላጅ እናት ለወ ሮሃዊ ዮሴፍ ስልክ በመደወል ሕፃናቱን ማገቱንና 10 ሚሊዮን ብር ካልተሰጠው ልጆቹን እንደሚገድላቸው ይዝታል። እንዲሁም ጉዳዩን ለፖሊስ ካሳወቀች በሕፃናቱ ላይ የከፋ እርምጃ እንደሚወስድ የሚገልጽ መልእክት ያስተላልፋል። ሕፃናቱ ከዚህ ቀደም አጋቹን ስለሚያውቁትና የደገሰላቸውን የሞት ድግስ ባለማወቃቸው ሲጫወቱ በመቅረጽ ልጆቹ እርሱ ጋር መሆናቸውን የሚያሳይ ቪዲዮ ለወ ሮሃዊ ይልካል። የአዲስ አበባ ፖሊስ ጠቅላይ መምሪያና የብሔራዊ መረጃና ደህንነት አገልግሎት በመቀናጀት የፖሊስ የክትትል አባላት ቀንና ሌሊት ባደረጉት እልህ አስጨራሽ ሥራ አጋቹንና ሌሎች ተባባሪዎቹን 5 ሐምሌ 2017 ዓ.ም በቁጥጥር ስር ማዋል ችሏል። ሁለቱንም ሕፃናት በአዳማ ከተማ ልዩ ቦታው ቦሌ ሰፈር እየተባለ ከሚጠራ አካባቢ ታግተው ከተቀመጡበት ቤት ጉዳት ሳይደርስባቸው ማስለቀቁንም ኮማንደር ማርቆስ ጨምረው ገልጸዋል። ከወንጀሉ ጋር በተያያዘ ተጠርጣሪዎችን ይዞ ምርመራው መቀጠሉን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። የሕፃናቱ ወላጅ እናት ወይዘሮ ሐዊ ዮሴፍና አባታቸው አቶ አሸናፊ ጫኔ በወንጀል ድርጊት በእጅጉ ተጨንቀው እንደነበር ተናግረው የአዲስ አበባ ፖሊስና ብሔራዊ መረጃና ደህንነት አገልግሎት ባደረጉት ጥረት ልጆቻቸውን በሰላም በማግኘታቸው በጸጥታ አካላት ተግባር ኩራት እንደተሰማቸው ገልጸዋል። ኮማንደር ማርቆስ ወንጀል ፈጻሚዎችን በቁጥጥር ስር ለማዋል በተደረገው እንቅስቃሴ የብሔራዊ መረጃና ደህንነት አገልግሎት እንዲሁም የኦሮሚያ ፖሊስ ጠቅላይ መምሪያ ከፍተኛ ድርሻ ማበርከታቸውን ገልጸው በአዲስ አበባ ፖሊስ ጠቅላይ መምሪያ ስም ምስጋናቸውን አቅርበዋል። መሰል ችግር ሲያጋጥም ለፖሊስ ሪፖርት ማድረግ ተገቢ እንደሆነ ፖሊስ አስታውቆ ልዩ ልዩ ማህበራዊ ሚዲያ በመጠቀም ስለ ወንጀሉ መረጃ ማሰራጨት ለወንጀል ፈጻሚዎቹ ምቹ ሁኔታን እንደሚፈጥር ህብረተሰቡ ተገንዝቦ ተገቢውን ጥንቃቄ ሊያደርግ እንደሚገባ የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል። እንደዚህ አይነት መረጃ እንዲደርሳችሁ ቲክቶክ አካውንታችንን follow፣ ቪዲዮቻችንን like እና share ያድርጉ። እናመሰግናለን።